ርክክብ አድርገው ወደ ዋይት ሀውስ ገብተዋል። እስቲ እንደው ዝግጅቱ ላይ የተገኙ ሰዎች ነበሩ፣ የተጋበዙ ሰዎች ነበሩ። ከኢትዮጵያም እንደ ኃይለማርያምና እንደ አቶ ገዱ ያሉ ሰዎች መገኘታቸው ታውቋልና እንደው ኢትዮጵያውያን እንዲገኙ በ official የቀረበ ነገር ነበረ ወይስ አንተስ እድሉ ነበረ እዛ event ላይ ለመገኘት? ማንስ ሌላ ተገኘ?
አዎ፣ እንግዲህ የዚህ ፕሬዚዳንቱ ወደ ዋይት ሀውስ ከመግባቱ በፊት የተለያዩ ዝግጅቶች ይደረጋሉ። እዛ ላይ በጣም ሰፊ ነገር ነው። By the way, perhaps እንዳየኸው የእሱ ዋናው የተደረገው ፓርላማ ውስጥ ነው፣ ኮንግረስ ውስጥ ነው። ከዛ ውጭ በጣም የተለያዩ ቦታዎች ስፖርት facility ዎች እንደ የምንድን ነው የስፖርት መጫወቻ ቦታዎች፣ እንደ ስቴዲየሞች የመሳሰሉት ቦታ ላይ፣ ትልልቅ አዳራሾችም እንደዚሁ የተለያዩ ፓርቲዎች አሉ። እንግዲህ የሚጋበዙትም ሰዎች ደግሞ በዛው ደረጃ ለምሳሌ አሁን ኮንግረስ ውስጥ የተደረገው ላይ የነበሩት የእሱ ቤተሰቦች፣ በጣም ከፍተኛ ባለስልጣናት እና የትልልቅ ሀገር ተወካዮች፣ አሁን ለምሳሌ ከቻይና የመጣው እዛ ውስጥ ነበር እና የመሳሰሉ የሚገቡበት ቦታ አለ። ከዛ እንደየሁኔታው እንደየቦታው ነው የተለያዩ አዳራሾች ውስጥ ይደረጋል። ጋባዥ የሚጋብዙትም የተለያዩ አካሎች ናቸው። የዚህ የፕሬዚዳንቱ የተመረጠበት ያንን organize የሚያደርገው አካል የራሱ list አለው ጋብዘው። ከዛ የተረፈ እንግዲህ ሴኔተሮች፣ ትልልቅ ሴኔተሮችም የራሳቸውን እንግዳዎች ይጋብዛሉ። እንግዲህ የአሁን የጠራቸው ስም አቶ ገዱ ኃይለማርያም ግብዣ official ነው የሚል ነገር ያነበብኩ አንብቤ ያለሁኝ። የአቶ ገዱ እንዲሁ officially ይህንን ፓርቲውን የሚያዘጋጀው የዶናልድ ትራምፕ አካል ነው የጋበዛቸው ወይንም ደግሞ ሴኔተር ሊሆን ይችላል። የ State Department አካባቢም ያሉ ከአዲሱ ፕሬዚዳንት ጋራ፣ ከመጪው ፕሬዚዳንት ጋራ ቅርብ ግንኙነት ያላቸው ሊሆኑ ይችላሉ። እሱን ማውቀው ነገር የለም። አዎ፣ እኔ በሚመለከት አንደኛ አልተጋበዝኩኝም።
ኢትዮጵያውያንን አሁን ዳያስፖራ በአሜሪካ የሚኖሩትን ይሄ አዲስ አስተዳደር ሲመጣ፣ አዲስ መንግስት በአሜሪካ ሲመጣ እንደው ቀረብ አድርጎ አወያይቶ ለኢትዮጵያ የሚበጀው ፖሊሲ ምንድን ነው? ለአሜሪካስ የሚበጀው ምንድን ነው? በሁለቱ ሀገሮች መካከል ምን መልክ ያለው ግንኙነት እንፍጠር፣ ምንድን ነው ያላችሁ ጥያቄ የሚል ነገሮች ይኖራሉ። በሴናተሮች፣ በግዛት አስተዳደር ሰዎች ወይም ደግሞ ይሄ በትራምፕ መንግስት ውስጥ የገቡ ባለስልጣናትን እንደዚህ ቀረብ ብሎ ኢትዮጵያውያንን የማማከር ነገር ይኖራል እና እሱ initiative ን ጀምረውታል። እንደዚ አይነት እንቅስቃሴ አለ። ከተመረጡ ያው already 2-3 ወር ሊሆነው ነው።
አዎ ነው። እንግዲህ እንዲህ አይነቱ ነገር again አሜሪካኖቹ ከራሳቸው national interest ያላቸው፣ what's national interest በአማርኛ? አዎ፣ የሀገራቸው ጥቅም በሚመለከት ነው ቅድሚያ ቅደም ተከተል አላቸው። ለምሳሌ ከቻይና አገር ጋራ ያላቸውን issue ዋና ዋናዎቹ ነው ተብሎ በዛ ላይ በጣም focus የሚያደርጉ ይኖራሉ። የአፍሪካ እንዴት handle መደረግ አለበት የሚል፣ ይሄው ደግሞ ያው State Department እሱ ሲመጣ ወይም የውጭ ጉዳይ ሚኒስተር እሱ ሲመጣ የራሱን ባለስልጣናት ይዞ ነው የሚገባው እና ለዛም የተመለመሉት፣ የተመረጡት ይሄ transitional team የሚባለው ለ3 ወር የሚሰራው እሱን ነው። ወር ለ2 ወር የሚሰራው እሱን ነው። ትልቅ office አላቸው፣ ሙሉ ህንፃ፣ እና እዛ ደንበ ሁልጊዜ እንደዚህ transition ሲኖር የተመራጩ actually ከመመረጣቸውን በፊት እመረጣለሁ ብሎ ማሰብ ሲጀምሩ ነው ገና ዝግጅት የሚያደርጉት። በተለይ ግን ከተመረጡ በኋላ ግን መንግስት ትልቅ ፊት ይሰጣቸዋል የአሜሪካ መንግስት እና እዛ በመቶዎች የሚቆጠሩ ሰዎቻቸው በተለያየ point ላይ፣ የተለያየ ሀገር ላይ፣ የተለያየ region ላይ ንግግር ያደርጋሉ። ምንድን ነው ስንገባ የምናደርገው፣ ቅደም ተከተሉ ምንድን ነው፣ priority ው የመሳሰሉ። በዛ እንግዲህ at least የአፍሪካን እንዴት ነው handle የምናደርገው የሚለው ላይ ሰምተህ እንደሆነ አንዳንድ የሚናገራቸው ነገሮች ካሁን በኋላ ይሄ ወይ እኛን ምረጡ ወይ ቻይናን ምረጡ፣ ሁለቱም ጋር ወጣ ገባ ማለት የለም ምናምን የሚለው ራሱ እንግዲህ እነዚህ ሰዎች ከሚያወጡት ፖሊሲ የመነጨ ነው ማለት ነው የሚሆነው። ኢትዮጵያ በተለየ እስካሁን ድረስ ያደርጋሉ ወይም ደግሞ ይነጋገሩበታል እና process ኡ ያ ነው። ግን እነሱ አይደሉም አሁን እንደ ኢትዮጵያን አይነት ሀገርን ሄደው ምንድን ነው የምታስቡት ወይም ደግሞ ምን ማድረግ ይኖርብናል ምናምን አይደለም process ኡ። አንተ ወይንም ኢትዮጵያኖቹ፣ ኬንያኖቹ፣ ናይጄሪያኖቹ ነው፣ ህንዶቹ ናቸው የየሀገሩ interest ያለው እነሱ ናቸው መቅረብ የሚኖርባቸው።
ሶማሊያኖቹን በተመለከተ አንድ መረጃ አግኝቻለሁ። እንደውም ወደ 300 ሺህ ዶላር የሚከፈለው የ lobby group ቀጥረው ለሶማሌላንድ እውቅና ይሰጣል የትራምፕ አስተዳደር በሚል ፍራቻ እሱ እንዳይሆን ለማድረግ የ lobby ስራ መጀመራቸውን፣ እንቅስቃሴ መጀመራቸውን ይፋ አድርጓል እነ ቢቢሲም እነ ቪኦኤም። እና ኢትዮጵያውያን መንግስትም ይሁን ወይም ዳያስፖራው፣ መንግስትን የሚቃወመው ዳያስፖራ ተደራጅቶ እንደዚህ አዲሱን የትራምፕ አስተዳደር approach የማድረግ እንቅስቃሴ ሲያደርግ ታዝበሃል? ምንድን ነው ያለው ሁኔታ? Approach ለማድረግ እየተሞከረ ነው?
እንግዲህ ምንድን ነው መሰለህ፣ እንደምታውቀው ለረጅም ጊዜ ብዙ ሙከራ እያደረግን ነበረ። ይሄ የኢትዮጵያኖቹ በመንግስትም ደረጃ የኢትዮጵያን interest በሚመለከት የተቃዋሚውም ኃይል በኢትዮጵያ ውስጥ ያለውን ነገር ወደ ዲሞክራቲክ የሆነ መስመር እንዲይዝ influence እና ጫና ለመፍጠር የግድ ያው lobbyist ያስፈልጋል በሚል really የጠቅላይ ሚኒስትር አብይ ስልጣን ላይ ከመጣበት ጊዜ ጀምሮ ብዙ እኔም ራሴ ስጽፍ ነበረ። ምክንያቱም እዚህ ሀገር ህግ የሚወጣው በ lobbyist ነው። ህግ እንደ ምንድን ነው፣ እንደ ስኳር ነው የሚቸረቸረው። ገዢ አለው፣ ሻጭ አለው። የሚሸጠው ፓርላማው ነው። ገዢው ደግሞ interest group ነው። Interest group ማለት ልክ አሁን ለምሳሌ ሶማሌ የሚፈልገው አጀንዳ አለ። ያንን እነዚህ lobbyist የሚባሉት በጣም የታወቁ ትልልቅ law firm ኦች ናቸው ያንን የሚያደርጉት። አንዳንዶቹ እስከ 300 እስከ 400 ሰው ያላቸው ናቸው። ስራቸው የመንግስትን ኃላፊዎች ደላሎች በላቸው፣ የፖለቲካ ደላሎች በላቸው። የኢትዮጵያው በዚህ ላይ በጣም ኋላ ቀር ነበረ፣ በመንግስትም ደረጃ በ opposition ም ደረጃ። እንዲሁም ከነጭራሹ የአሜሪካ መንግስት ኢትዮጵያን አይወድም፣ ኢትዮጵያን ሊያፈርስብን ነው በሚል የአንድ No More የሚባል ነገር ይዘው ነው በየመንገዱ ላይ ሲጨፍሩ ሲሉ ነበር የሚኖሩት። አሁን ግን ካለፈው 2 ዓመት ጀምሮ ያንን ትተው መንግስትን lobby ማድረግ እንዳለባቸው፣ በተለይ የዚህ AIPAC የሚባለው የየ American Ethiopian or Ethiopian American የ public የ affair group ነው። ልክ ለ lobbyist ኦችን ለማነጋገር ብዙ ጥረት እያደረጉ ነው። ፕሬዚዳንታቸው አቶ መስፍን ተገኑ ይባላል። እሱም በጣም really በጣም የሚያኮራ ስራ እየሰራ ነው። እንግዲህ የ resource limitation አለ። ቅድም እንዳልከው አንዳንዶቹ lobbying firm ኦች በወር እስከ 250,000 እስከ 300,000 ነው በወር የሚያስከፍሉት። ምክንያቱም እነዚህ ሰዎች ስራቸው ምንድን ነው መሰለህ? ምርጫ በሚመጣበት ጊዜ የ presidential የሚሆን የሴኔተር ምርጫ በሚመጣበት ጊዜ እነሱ ናቸው ገንዘብ አዋጥተው እንድትመረጥ የሚያደርጉ። እንዴ ደግሞ ከ በኋላ access አላቸው፣ access ኣቸውን ነው የሚሸጡት። እና ከረጅሙ ባጭሩ ኢትዮጵያኖች አዲስ ነን፣ ገና እየጀመሩ ነው እና ምን ያህል በዚህ ነገር ላይ ስራ እንደጀመሩ አላውቅም፣ ግን I am sure በተለይ የዚህ የመስፍን ተገኑ ያልኩህ group ደህና እያደረገ ነው። አሜሪካ ውስጥ በጣም አሉ ከሚባሉት ጋዜጣዎች አንደኛው The Hill የሚባል ነው። The Hill የተባለው ደግሞ ኮንግረሱ ያለው Hill፣ The Hill የሚባል፣ ኮንግረሱ The Hill ነው የሚባለው ወይም ቦታው። እዛ congressman ኦች፣ ሴኔተሮች ሁሌም የሚያነቡት አንዱ ጋዜጣ The Hill የሚባል ጋዜጣ ነው እና እዛ ላይ በጣም ደጋግሞ ይጽፋል ስለ ኢትዮጵያ፣ የአሜሪካ ፖሊሲ እንደዚህ መሆን አለበት ምናምን የሚል። እና ከረጅሙ ባጭሩ effort ኡ አለ። የአብይ መንግስትም እንዲሁ የጀመረው ነገር ነበረ። At one point lobby መቅጠር ጀምሮ ነበር። የዛሬ 5 ዓመት ወር የዛሬ 4 ዓመት በጦርነቱ ጊዜ የግድ lobby ካለ lobbyist መነቃነቅ አትችልም ብለን በ group ሆነን ጽፈንለት ነበር እና የዛን ጊዜ ቴሌቪዥን ላይ ወጥቶ የሰጠው መልስ አሜሪካ ያሉ ሰዎች lobby ቅጠር ይሉኛል፣ ከፈለጉ እነሱ ይቅጠሩ ነው ነበረ። አሁን ግን ትንሽ lobbyist lobbyist ማለት እንደጀመረ ሰምቻለሁ።
ይሄ AIPAC የሚባለው ይሄ መንግስት ላይ ጫና ለማሳደር ከሚሰሩ አንዱ የሲቪክ ማህበር ነው አይደል?
ዋነኛው ማለት ትችላለህ። ምናልባትም ብቻ ዋነኛው እሱ ነው።
እንደው ትራምፕ መጥተዋል፣ ይኸው ስልጣን ተረክበዋል። ምን አዲስ ነገር ይዘው መጥተዋል? ለምሳሌ 26 አዋጆችን ነው፣ ይሄ ፕሬዚዳንታዊ አዋጆችን ነው ይዘው የመጡት በአንድ ቀን ብቻ ዋይት ሀውስ እንደገቡ። ከነዛ ውስጥ ደግሞ አራት የኢሚግሬሽን ህጎችን እንዲሁ ደግሞ ወደ አምስት ስድስት የማህበራዊ ህጎችን እንዲሁ ደግሞ የውጭ ግንኙነት ህጎች ወደ ሶስት ይሆናሉ። እንደዛ የ communication የ border ህጎች ብዙ ነገሮችን አውጥተዋል። Even የጆ ባይደንን 78 presidential አዋጆች ነው የሻሩት በአንድ ቀን በአንድ አዋጅ። እና እኚህ ሰውዬ ምንድን ነው ዓላማ? 200 ይዘው እንደመጡ ነው የሰማነው። ይሄ presidential አዋጅ ምን አይነት የአሜሪካን ፖሊሲዎች የሚሸራርፉ አዋጆች ናቸው እነዚህ? እንደገና የትራምፕ መምጣት በአፍሪካም በኢትዮጵያ በአሜሪካ በምትከተለው ፖሊሲ ምን ነገሮችን ይለውጣል?
እንግዲህ ያ ብዙ እንትን ነው ይዘው የመጣው። አንዳንዱ ምንም ብዙም በ culture ላይ ያለ ነው። ለምሳሌ አሁን እዚህ ሀገር በጾታ ላይ አንዳንዱ ወንድ ሆነው አንተ አትበሉኝ የሚል አለ፣ ሴት ሆነው አንቺ መባል አልፈልግም የሚባል፣ እነዚህ አይነት ነገሮች እነሱ ላይ የሚመለከት ያወጣው executive order ምንም ትርጉም ያለው ነገር አይደለም። ብዙም ለውጥ የሚያመጣ አይደለም። በ gay፣ በ homosexual right ላይ ምናምንም ብዙ አንዳንድ እንትን ያላቸው አሉ። እነሱም ያን ያህል ለውጥ አያመጡም አሜሪካ ውስጥ፣ ምክንያቱም የሰው ልጅ መብት የተከበረ ነው። አንዱ የሃይማኖት group ስላልወደደው የዚህ የ gay እና የሌዝቢያንን እንትን አጠፋለሁ ማለት አይችልም። ምክንያቱም ያው በ constitution ኑ የተደነገገ መብት አላቸው። በኢሚግሬሽን ላይ ትልቅ ለውጥ ያመጣል። በተለይ ይሄ እዚህ ከህግ ውጭ የሚኖሩትን በማስወጣት፣ እንደገና ደግሞ ከአሁን በፊት በየቀኑ በሺ የሚቆጠሩት በሜክሲኮ በኩል walk እያደረጉ ተራምደው በእግር የሚገቡትን የማስወገድ ላይ ብዙ ለውጥ ያመጣል። አንዱ ይሄ birth right የሚሉት አለ። አሜሪካ እስከተወለድክ ድረስ አሜሪካዊ ነው የምትሆነው። በዛ ምክንያት በጣም ብዙ ከኢትዮጵያም ከአፍሪካም ትንሽ ገንዘብ ያላቸው ሰዎች እርጉዝ ሲሆኑ እዚህ ይመጣሉ፣ ወልደው ተመልሰው ይሄዳሉ። ልጆቹ አሜሪካዊ ይሆናሉ። ከዛ በኋላ ያው አሜሪካ ለትምህርት ቤታቸው እርዳታ ያደርጋል እና ያንን የመሳሰሉ። አሁን ለምሳሌ ኢትዮጵያ ውስጥ የአሜሪካን community የሚባል ትምህርት ቤት አለ። እዛ ላይ የአሜሪካዊ ዜጋ ስትሆን የምትከፍለው የተወሰነ ነው። ምክንያቱም በአሜሪካ መንግስት ነው የሚደጎመው። አሜሪካ መንግስት ደግሞ ያንን የሚደጉመው ያው እዛ ኤምባሲዎች ስላሉት፣ የተለያዩ አሜሪካዎችም ካሉ እዛ ለሚኖሩ አሜሪካ ቤተሰቦች የግድ ትምህርት ቤት መፍጠር ስላለበት ስለሆነ ያው አሜሪካ ስትሆን ጥቅማ ጥቅም እና በዛ ምክንያት በጣም ብዙ ሰው advantage ይወስድበታል። በጣም በተለይ አሁን ከ West Africa በ3፣ 4፣ 5 ወር ሲሞላቸው እርጉዝ ሆነው በሰፊው ይመጣሉ። እንደ ነው በወራቸው ተመልሰው ይሄዳሉ። ያንን ለማስቆም ይሄ አሜሪካ ውስጥ ስለተወለድክ አሜሪካ መሆን የለብህም፣ በተለይ ወይ ነዋሪ ካልሆንክ፣ ቋሚ ነዋሪ ካልሆንክ፣ የህጋዊ ነዋሪ ካልሆንክ ወይ ደግሞ አሜሪካዊ ካልሆንክ የሚለው ነው። እሱም ቢሆን constitution ኑ ላይ ያለ ስለሆነ ብዙ እንትን አለው። So perhaps በኢኮኖሚ ላይ የሚያደርጋቸው ነገሮች ለውጥ ሊያመጡ ይችላሉ። በአፍሪካ ላይ more specific በሆነ መንገድ በአፍሪካ ላይ ለአፍሪካ ከባይደን ይልቅ፣ in general ከዴሞክራት ይልቅ ሪፐብሊካኑ ነው ጥሩ። ምክንያቱም ብዙ ጊዜ ሪፐብሊካኖቹ accountability ን ይፈልጋሉ። እኛ ለእናንተ ደግሞ ግድ ከሰጠናችሁ ደግሞ ገንዘባችን የት እንደሚገባ ማወቅ እንፈልጋለን ከሚል ነው። በተለይ ትራምፕ በ2015 ይመስለኛል ወይም 16 office ላይ በነበረበት ጊዜ፣ no፣ 2018 ነው፣ office ላይ በነበረበት፣ office ውስጥ በነበረ ጊዜ አንድ ያወጣው ህግ ነበረ እና ያ ህግ የአሜሪካ እርዳታ ለደሀ ሀገሮች ለመንግስት መስጠት የለብንም፣ እኛ ገንዘቡን መስጠት ያለብን ለ private company ዎች ነው። ለ private company ዎች፣ የአሜሪካ company ዎች እዛ ካሉ ከ private company ዎች ጋር አብረው የሚሰሩበትን፣ የአሜሪካን company ዎች አፍሪካ ውስጥ የሚገቡበትንና እዛ ስራ የሚፈጥር፣ እንደገና ደግሞ የአፍሪካ ውስጥ development ሊያመጣ የሚችል እንዲሆን ነው እንጂ የሚል የአንድ ያወጣው ጥሩ ጥሩ ህግ ነበረ እና የዚህ የ development aid paradigm ኡን ቀይሮት ነበር። ማለት ድሮ really ከመንግስት ለመንግስት ነው የሚሰጠው፣ accountability ም ብዙ አልነበረበትም እና ያንን በእንደዛ አይነት አመለካከት ስላላቸው ለውጥ ሊያመጣ ይችላል። አንደኛ። ሁለተኛ ይሄ ደግሞ ወይ ከኛ ጋር ናችሁ ወይ ከቻይና ጋር ናችሁ የሚለው በእኔ አመለካከት ብዙ ሰው ላይስማማው ይችላል። ጥሩ ነገር ይመስለኛል። ምክንያቱም በተለይ የእኛን አይነት መንግስት ሲፈልገው ወደ አሜሪካ ጋር እየሄደ፣ ሲፈልገው ወደ ቻይና ጋር እየሄደ፣ ይሄ ምንድን ነው፣ በዴሞክራሲ ላይ፣ በ human right ላይ ቻይና ግድ የላቸውም። ምንም የፈለግከውን ሀገር ውስጥ ብታደርግ ነው ለእነሱ ምንም ግድ አይሰጣቸውም። ራሳቸውም ውስጥ ዴሞክራሲ የሚባል ነገር ስለሌለ፣ human right የሚባለውን ነገር ለእነሱ ትርጉም ስለሌለው እና የዚህ የአሜሪካ መንግስት ወይ እኛ ጋር ነው ወይ ቻይና ጋር ሂዱ በሚባልበት ጊዜ really push ካደረገው ብዙ የአፍሪካ መንግስት ምንም አማራጭ የለውም፣ ወደ West መሄድ ነው። ምክንያቱም የቻይና የ development aid በጣም limited ነው። ብዙ ሰው የማይገባው ቻይና ለአንተ ገንዘብ ሲያበድርህም አንደኛ ወለዱ በጣም high ነው፣ ከእጥፍ በላይ high ነው ከ West ኡ ከምታገኘው። ሁለተኛ የሚሰጠው ጊዜ አጭር ነው። አሁን ለምሳሌ በ World Bank በኩል ገንዘብ ስታገኝ፣ ከ West የሚመጣ resource፣ ከ2 ዓመት እስከ 5 ዓመት መክፈል አትጀምርም። Grace period ይሉታል። ከዛ መክፈል ስትጀምር ለ30 ዓመት ነው የምትከፍለው። የምትከፍለውም interest rate በጣም limited ነው። በተለይ በጣም ድሀ ስትሆን 1%፣ 2 ከፍለው። ቻይና እስከ 6% ነው charge የሚያደርግህ። የሚሰጥህ ደግሞ 30 ዓመት ሳይሆን 15 ዓመት ላይ የሚያደርጉት። በዛ ምክንያት ከነሱ መበደር ያን ያህል አዋጭነት የለውም እንደ priority። ሁለተኛ ነገር ደግሞ አሁን እንደ ኤድስ አይነት በመጣበት ጊዜ፣ እንደ ኤቦላ አይነት በመጣበት ጊዜ፣ እንደ ኮቪድ አይነት natural crisis አፍሪካ ውስጥ በሚመጣበት ጊዜ ቻይናዎች ገንዘብ አዋጡ ሲባሉ አይሰጡም። አሁን ኤድስ የመጣ ጊዜ አሜሪካና West ነው literally ሙሉ ለሙሉ cover ያደረገው። ቻይና 1.3% ኡን ነው cover ያደረገው። በዚህ ምክንያት ነው በጥሬው ስትመለከተው ለ developmental aid ከቻይና ይልቅ West ኡ ይሻላል። ግን of course West ኡ የራሱ የሆነ interest አለው። የራሱ የ geopolitical interest ብቻ ሳይሆን የ economic interest ም አለው።
በኢትዮጵያ ደረጃ primarily የ geopolitical interest ነው። በጣም strategic የሆነ ቦታ ላይ ስላለን እንጂ የ economic interest West ኡ የለውም፣ አሜሪካንም የለውም። ምክንያቱም ብዙ ኢትዮጵያዊ መቀበል የማይፈልገው ነገር ኢትዮጵያ natural resource የላትም፣ ድሀ ሀገር ነች። በ natural resource ደረጃ IMF ከ11ዱ ድሀ የ resource ሀገር ነች የሚላት። አሁን እንደ ናይጄሪያ፣ እንደ South Africa፣ እንደ ቦትስዋና፣ እንደ አንጎላ የመሳሰሉት በጣም አሜሪካኖችም ቻይናዎችም የሚፈልጓቸው አይነት ለቴክኖሎጂ ላይ ጥቅም ያላቸው፣ ኮንጎንም ጨምረህ እነሱ ላይ እነሱን የተመለከትክ እንደሆነ ዋናው እንትን interest ኣቸው የኢኮኖሚ interest ነው። እዛ ውስጥ ገብተው ያንን resource control ማድረግ ነው የሚፈልጉት ቻይናዎቹም አሜሪካኖቹም Western ኑም። ኢትዮጵያ ግን ይሄን የሚባል resource የለንም ነው። ቡና ነች ያለችን፣ ከዛ ያለፈች ወርቅ ነች ያለችን። ወርቋም እንደው ተሸጠች የተባለ እንደሆነ 3 ቢሊየን ነው በአመት። ቡናውም ያን ያህል። የ economic interest እኛ ላይ የላቸውም፣ የለንም። ነጭ ነጭ ድሆች ነን። ኢትዮጵያ ያላት አንድ ትልቅ ነገር ጂኦፖለቲክስ ነው። ያን ጂኦፖለቲክስ ደግሞ ለመጠቀም የራሷ የሆነ እንኳን የ geopolitical strategy የላትም። በተለይ ይሄ አሁን ያለው መንግስት ከመጣ ጊዜ ጀምሮ ሌላው ይቅርና አሁን ይሄ በሶማሌ ውስጥ የፈጠረው chaos unforced error ነው። የማያስፈልግ memorandum of understanding ነበረ። እሱ ግን አንዳንድ ጊዜ ሀገር ውስጥ ችግር በሚመጣበት ጊዜ የህዝቡን ስሜት ለመነቅነቅ ይኸውላችሁ ምንድን ነው ወደብ ይዤላችሁ መጣሁ ብሎ ሆይ ሆይ እና ካድሬዎቹን ለማስጨፈር ለማዘፈን ነው እንጂ የ geopolitical እንትኑ practicality ው close to zero ነበረ። በዛም ያው ምንድን ነው ኮሌታውን ጎትተው ወስደው ነው ያስፈረሙት። እና በእንደዚህ ኢትዮጵያ ያላት ሀብቷ geopolitical ቦታ ላይ መሆኗ ነው።
ዶክተር፣ ዶናልድ ትራምፕ ገና ከመምጣታቸው የኬንያውን መሪ ደውለው በስልክ ማውራታቸው ተሰምቷል። ይሄ ደግሞ እንደ አንድ ምልክት ነው የታየው። ኬንያ በትራምፕ ዘመን፣ በአዲሱ ፕሬዚዳንት ዘመን አዲሷ የአፍሪካ ቁልፍ አጋርና ሙሽራ እንደምትሆን ጠቋሚ ነው እየተባለ ነው። እንደው በምስራቅ አፍሪካ፣ በአፍሪካ ደረጃ ኢትዮጵያ የነበራትን ቦታ እንደ ኬንያ ባለች ሀገር እየተነጠቀች አይደለችም ወይ? Geo strategic ጠቀሜታም እንኳን ብንል፣ ጂኦፖለቲካዊ ጠቀሜታ እንኳን ብንል እሱንም እያጣኑ አይደለንም ወይ?
እሱን እኮ ነው የምልህ። አየህ፣ ኢትዮጵያ ያላት አንደኛ በ population ኣችን ቁጥር ምክንያት፣ ሁለተኛ ምንድን ነው ከኤርትራም ከጅቡቲም ከሶማሌም ጋር ስለምንዋሰን እና ያ ቀጠና በቀጠና ደረጃ ለዓለም ንግድ በጣም important ሀገር ስለሆነ ለዘመናት ኢትዮጵያ anchor ሀገር ነበረች ለዛ region። እዛ ነበረ አብይ ሲመጣ በቢሊየን የሚቆጠር ገንዘብ ያፈሱለት የነበረው። እንዲሁም በ 2019 ለምሳሌ 9 ቢሊየን ነበረ World Bank እና IMF ከሌሎች ድርጅቶች ጋር ከ African Development ምናምን ሆነው በአንድ አመት ውስጥ announce የተደረገው።
9 ቢሊዮን USD ዶላር ነው።
USD ዶላር፣ yeah። በእንትን ላይ ብታየው ምንድን ነው አዲስ Fortune ላይ የዛን ጊዜ የጻፍኩት article ነበረ። 9 ቢሊየን ታይቶ የማይታወቅ ነው። ሆኖም ግን ከዚህም የበለጠ ገና ብዙ ኢትዮጵያ ልታገኝ ትችላለች። የእኛ መንግስት የ geopolitical strategy ውን ካስተካከለና የኢኮኖሚ ውን ደግሞ በጣም aggressive የሆነ የ development policy እስካወጣ ድረስ በሚል የጻፍኩት article ነበር። ታየዋለህ እዛ ላይ። ያ ከዛ ውጭ እንደገና ደግሞ የአሜሪካ መንግስት በ2019 ሌላ 5 ቢሊዮን ዶላር ነበር የፈቀደው። በጣም ብዙ ሰፊ እርዳታ ኢትዮጵያ ውስጥ እየመጣ ነበረ። አሁን 1 ቢሊየን 2 ቢሊየን ብር ለማግኘት ሲንከራተት ነው የሚውለው፣ ሲለምን ነው የሚውለው። ምክንያቱም እጁ ላይ የነበረውን ሊጫወት ይችል የነበረውን ሚና ትቶ የዚህ የብልጣብልጥነት ነገር፣ የመሀይምነት ነገር፣ ዙሪያውን ስለ geopolitics understand የሚያደርግ የሚያማክረው ሳይሆን እሱ ስለ ጂኦፖለቲካ ሲያወራ ቁጭ ብለው note የሚይዙ ሰዎች ዙሪያውን አድርጎ ሁሉን ነገር በሱ አድርጎ ኢትዮጵያ ለ100 ዓመት የነበራትን የ geopolitical significance አሁን በአጭር ጊዜ ውስጥ ኬንያ ወስደዋለች። Kenya has become the darling of the West። ያ ማለት ደግሞ ከገንዘብ ጋር ነው የሚመጣው፣ ከኢንቨስትመንት ጋር፣ የመንግስት እርዳታ ገንዘብ ጋር፣ የ private corporation investment ገንዘብ ጋር ነው የሚመጣው። So አሁንም ቢሆን ለአሜሪካንም ይሁን ለቻይናም ይሁን ከኬንያ ይልቅ ኢትዮጵያ strategic ሀገር ነች by far በጣም። ምክንያቱም ኢትዮጵያ ብትወድቅ ያ region እንዳለ ቀጠናው ነው አብሮ የሚወድመው። ኢትዮጵያ ብታድግና develop ብታደርግ ደግሞ ለቀጠናው ሁሉ ድጋፍ ነው የምትሆነው። ኬንያ ሲያድግ ቢኖር ለጅቡቲና ለኤርትራ ምኑም አይደለም። በተወሰነ ደረጃ ለሶማሊያ okay። የኢትዮጵያ ግን ማደግ ለኬንያን፣ ሶማሊያን፣ ማን ነው ሶማሌን፣ ጅቡቲን፣ ኤርትራን አብሮ ሊደግፍ የሚችል ወይም stabilize ሊያደርግ ስለሚችል ያ ትልቅ የጂኦፖለቲካ እጁ ላይ ያለ ነበር። አሁን እሱን አስረክቦ የማይረባ፣ እኔ ፍጹም ትርጉም የሌለው፣ በተግባርም ሊውል የማይችል የዚህ የሶማሌላንድ ጋር የፈረመው ነገር of course አሁን ሰርዞታል። አሜሪካ ደግሞ
ትራምፕ ሊሰጡ ነው እየተባለ እኮ ነው እውቅና። የትራምፕ አስተዳደር ይሄ አጀንዳ 2025 በሚለው ይሄ ሰነድ ላይም ቢሆን ይሄው ተጽፎ ነበረ። እንደገና ደግሞ እሱ የኔ አይደለም እንኳን ቢሉም እዛ ላይ የጻፉ ሰዎችን ነው ወደ አስተዳደራቸው እየመለመሉ ያስገቡት። ሶስት አራት ሰዎችን ከዛ ጸሐፊዎች ወስደዋል። በተጨማሪ ደግሞ የሴኔቱ ሴናተሮችም አንዳንድ ቅስቀሳ የሚያደርጉ ሴናተሮች እንዳሉ ሰምተናል። ለሶማሌላንድ ትክክለኛው እውቅና የመስጫ ጊዜ አሁን ነው የሚል ቅስቀሳ እያደረጉ ነው። እና ይሄ እድል ካለ ኢትዮጵያ ተጠቃሚ አትሆንም ወይ ከዛ ስምምነት?
ምንድን ነው አትሆንም፣ አትሆንም በፍጹም። ምክንያቱም ምንድን ነው የሚለው ስምምነት?
ትራምፕ አይሰጥም
No, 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 no፣ ስምምነቱ ምንድን ነው የሚለው መሰለህ? ሶማሌላንድ ከኢትዮጵያ ትፈልግ የነበረው የመጀመሪያው አገር የሶማሌላንድን እውቅና እንድትሰጥ ነው። If አሜሪካ ለሶማሌላንድ እውቅና ከሰጠ ከኢትዮጵያ ጋር የተፈራረመችው ነገር already ተሰርዟል። አሁን ባይሰረዝም እንኳን ጥቅም የለውም። Null and void ነው የሚሆነው። ሶማሌላንድ እኮ ለኢትዮጵያ ያንን አረጋለሁ ያለችው እናንተ የመጀመሪያው ሀገር ከሆናችሁ ነው እኔን ምንድን ነው acknowledge ለማድረግ። ምክንያቱም ኢትዮጵያ acknowledge ብታደርግ አሁን የትራምፕ አንዱ ችግሩ የሚሆነው ምንድን ነው? የሶማሌላንድን acknowledge ቢያደርግ the first country ሌሎችንም ሀገሮች ውስጥ እንደነዛ አይነት ነገሮች መገነጣጠል ብዙ አሁን ጃፕ ማን ነው ኢትዮጵያ ውስጥ እንገነጠላለን የሚሉ አሉ፣ ናይጄሪያ ውስጥ እንገንጠል የሚሉ አሉ። ሌሎችም ሀገር ብዙ እንደዛ ስላሉ እነዛ ሁሉ ይሄንን ተከትለው encourage ያደርጋቸዋል። ብዙ ከአፍሪካ ጋራ እንትን ችግር ይፈጥርበታል የሚል ነው። ኢትዮጵያን አይነት በር ሌላ የአፍሪካ ሀገር ግን ቀድሞ ቢያደርግ it becomes easier ለነ አሜሪካ ምናምን acknowledge ማድረግ እንጂ አሜሪካ መጀመሪያ ቀድሞ acknowledge ማ ካደረገው why should ማን ነው ስሙ ሶማሌላንድ give their land to Ethiopia? Clearly እዛ እንትኑ ስምምነታቸው የኢትዮጵያኖቹ ባይሉትም ማን ነው ሶማሌዎቹ clearly እኛ መሬቱን የምንሰጠው ኢትዮጵያ የመጀመሪያዋ አገር ከሆነች ነው acknowledge ለማድረግ ነው።
ከግብጽ ጋር ያለው ችግርስ እንደው በምን እልባት ያገኛል ብለህ ትገምታለህ ዶክተር? ከግብጽ ጋር በተለይ ይሄ የህዳሴ ግድብን ጉዳይ ግብጾቹ አሁንም ለትራምፕ አስተዳደር ይዘው ለመቅረብ ተፍ ተፍ እያሉ እንደሆነ ይሰማል። ከዚህ ቀደም ትራምፕ ያራመዱት ፖሊሲ ነበረ። ግብጽ ግድቡን ሁሉ ልታፈርሰው ትችላለች፣ ገንዘብ ይሰጣቸዋል፣ ግድቡንም ቀንሱላት፣ የአሞላል ጊዜውንም አራዝሙላት የሚል ጥያቄ አቅርበው ነበረ። ግብጽ እንደውም በመካከለኛው ምስራቅ ቁልፍ አጋር ተደርጋ ነው የምትወሰደው የአሜሪካና እስራኤል። ስለዚህ ለእሷ ሲሉ የእኛን icon project መስዋዕት ሊያደርጉት ይችላሉ። አሁንም
No, clearly no። ምክንያቱም አሁን ያልከው ራሱ ተመልከተው፣ ግብጽ ለ Middle East ውስጥ ትልቅ role የነበራት በእስራኤል የዚህ የኢራን እና የእስራኤል ጦርነት በ Middle East ውስጥ ያለው ነበረ። አሁን ያ pretty much መልስ አግኝቷል ማለት ትችላለህ። ኢራን በጣም ተዳክማለች። ይሄ ሌሎቹ ሳተላይት የምትላቸው pretty much ተደምስሰዋል። ይህን ሰሞን news የምትከታተል ከሆነ የኢራን ኢኮኖሚው ደብዛው እየጠፋ ነው ያለው። በዛው ልክ የግብፅ ለ Middle East አስፈላጊነቷ በጣም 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 ነው የተሸረሸረው። የመጀመሪያው እሱ ነው ማሰብ ያለብህ። በሁለተኛ ደረጃ even በትራምፕ ያንን ያለበት ጊዜ የነበረው የ geopolitical reality አሁን የለም። የዛን ጊዜ ትራምፕ ይፈልግ የነበረው ምንድን ነው? የግብፅ፣ የእስራኤልና የ Middle East issue ላይ ግብፅ ትልቅ ሚና ነበራት። አንደኛ። ሁለተኛ ያንን በዛን ጊዜ መፍትሄ ቢያገኝ ኖሮ የ Nobel Prize እሸለማለሁ ብሎ የማግኘት ፍላጎትና ምኞት ነበረው ትራምፕ። የኢትዮጵያን እንዲሁም አብይ ጋር ሁሉ ደውሎ 5 ቢሊየን ብር እሰጣቸዋለሁ፣ ቅድም mention ያደረኩልህ 5 ቢሊየን ብር ጋር ልመጣ ነው። 5 ቢሊየን ብር እሰጥሃለሁ ከፈረምክ ብሎት ነበረ። አብይ አልፈርምም አለ። በኋላ ምንድን ነው ይሄ I think በ February ነው እንደዚህ ሆነው የተደዋወሉት። I think I remember the time። በ March ከ2 ወር በኋላ ግን ያን 5 ቢሊየን ብር መጀመሪያ አልሰጥህም ካልፈረምክ ብሎት ነበረ። በኋላ ለቀቁት፣ ያው ሰጡ ለኢትዮጵያ ወይንም ደግሞ cancel አላደረጉትም። ያንን ያ የሆነበት ምክንያት ምንድን ነው? Even if በዛን ጊዜ ወደ ግብፅ የማድላት ፍላጎት ቢኖራቸውም ቅሉ ኢትዮጵያ በጣም strategic የ geopolitical ሀገር ስለሆነች ሙሉ ለሙሉ ኢትዮጵያን አስገድደው የግብፅን ጥቅም የሚያስጠብቁበት reality አልነበረም። አንድ በመጀመሪያ ደረጃ። በሁለተኛ ደረጃ አሁን የግድቡ ሁኔታ it's foregone conclusion። ከአሁን በኋላ ግብፅ ምንም ሊያደርግ አይችልም። አንደኛ even ላፈንዳው እንኳን ቢል ያንን እንትን ምንድን ነው ግድቡን የሚያፈነዳበት የ military ኃይል የለውም። እንደዛ አይነት ያላቸው የተወሰኑ ናቸው። ቻይና፣ ራሻ፣ አሜሪካ፣ perhaps ማን ነው እስራኤል። ሁለተኛ ቢችልም ቢያፈርሰውም ያ dam ሱዳንን እና ካይሮን እና ካርቱምን አጥቧቸው ነው የሚሄደው። መለስ እኮ ብሏል። አንዴ ከገነባ ነው በኋላ የእኛ ኒኩለር ቦምብ ነው፣ አንድ ነገር ብታደርጉት ነው አጥቧችሁ Red Sea ውስጥ የሚከታችሁ ብሏቸዋል። ግብጽ ልታደርግ የምትችለው አንድ ነገር ብቻ ነው። ምንድን ነው? ግድቡን ምንም ማድረግ እንትን አትችልም። ግድቡ የኤሌክትሪክ ምንጭ እስከሆነ ድረስ ግድ የላቸውም። ምክንያቱም ውሃው እየተረፈ ወደ እነሱ ጋር ይሄዳል። እነሱ የሚፈሩት ኢትዮጵያ ሰላም ከሆነች ደግሞ መጥታ የግድቡን ውሃ ለቦ ምንድን ነው ይሄ ለመስኖ አድርገዋለሁ ትላለች። ወደ እኛ መምጣት የሚገባው ውሃ እዛው ኢትዮጵያ ይቀራል። ኢትዮጵያ የ5% ነው 30% ነው ብላ ማለት ውስጥ ትገባለች የሚለው ነው። ያ እንዳይሆን ደግሞ ኢትዮጵያ develop እንዳታደርግ ያው አገርም ውስጥ ካሉ ጽንፈኛ ኃይሎች፣ ጎረቤትም ደግሞ ከኢትዮጵያ ጋር ቅራኔ ያላቸው እንደ ሶማሊያ አይነቶቹን ነው እየቆሰቆሰች ችግር ልትፈጥር ትችላለች። ይሄ ነው እንግዲህ የፖለቲካ የብስለት እጣት ምልህ። የኢትዮጵያ መንግስት የእንትን ምንድን ነው የዚህ የሶማሌላንድን ባደረገበት ጊዜ አንደኛ በምንም አይነት በተግባር ላይ ሊውል የሚችል አልነበረም። የሚፈልገው የ African Union Charter የአንድ ሉዓላዊን አገር አፍሪካን አገር መቃወም ይከለክላል። የ African Union መቀመጫ አገር ሆና ኢትዮጵያ ያንን ብታደርግ ኖሮ African Union አገር ጠባ ነበረ። በሁለተኛ ደረጃ ደግሞ ቢሰጣቸውም እንኳን ያ ያሉት ለማልማት ከዛ አልፎ ቀዶ ኢትዮጵያ ውስጥ ድረስ አምጥቶ ኢትዮጵያን ሊጠቅም በሚችልበት ደረጃ ለማዘጋጀት በ billions የሚቆጠር ገንዘብ ያስፈልገው ነበር። ያንን ደግሞ አድርገ ሶማሌ stable ሀገር ስላልሆነች የሚተላለፈውን ባቡርም ይሁን የጭነት መኪና እያፈነዱልህ ልትጠቀምበት የማትችልበት environment ነው የሚኖረው። The only reason ያንን አብይ ያደረገው ሁለት ነው። አንደኛው ያለማወቅ እንግዲህ sheer stupidity ሊሆን ይችላል። ሁለተኛው ግን ያለውን የፈጠረውን chaos ሰውን attention ኑን ለማስቀየሪያ ይሄው ምን ማድረግ ይቻላል፣ እግዚአብሔርን ማመስገን ነው እንጂ ወደብ ይዤላችሁ መጣሁ፣ የባህር በር ይዤላችሁ መጣሁ ብሎ እንደው ለትንሽ ለተወሰነች ጊዜ ማስተንፈሻ ነው እንጂ geopolitical strength ወይንም ደግሞ merit አልነበረውም።
በዚህ በኢትዮጵያና በአሜሪካ ቀጥተኛ ግንኙነት ላይስ ለውጥ ይታያል? ለምሳሌ አጎዋ ተከልክሎ ነበር፣ ተከልክሏል፣ ተከልክሎ ቆይቷል። እንዲሁም ደግሞ የተለያዩ ባለስልጣናት ላይ ማዕቀብ ተጥሎ ነበረ። ይህም የተያያዘው ከግጭትና ከጦርነት ጋር በተያያዘ ነው። ኢትዮጵያ ላይ እንደዚህ ከፍተኛ የዲፕሎማሲም የኢኮኖሚም ጫና ሲደረግ የቆየው። እንደው አሁንም የትራምፕ አስተዳደር እሱን ይቀጥለዋል ወይስ እነሱን reverse አድርጎ የጆ ባይደን አስተዳደር የወሰዳቸውን እርምጃዎች reverse አድርጎ የቀደመው መልካም ግንኙነት በኢትዮጵያና በአሜሪካ መካከል ሊፈጠር ይችላል? እንደው የትራምፕ አስተዳደር በዚህ በኢትዮጵያ ያሉትን ግጭቶች ለማስቆም ምን ጥረትስ ያደርጋሉ?
እኔ እንደሚመለከተኝ ለአሁን ላለው መንግስት ከባይደን ይልቅ ይሄኛው የትራምፕ መንግስት መጥፎ ነው የሚሆነው። ዴሞክራቶቹ spine የላቸውም። ሪፐብሊካኖቹ የሚፈልጉትን ፖሊሲ demand ያደርጋሉ። አንዱ ትልቁ ፖሊሲያቸው ደግሞ እንዳልኩ accountability ነው። የባይደን መንግስት፣ የአብይ መንግስት ከአሜሪካ በቢሊየን ብር፣ በቢሊየን የሚቆጠሩ ገንዘብ እየለመነ ህዝቤ በረሃብ አለቀ እርዱኝ እያለ፣ በሌላ በኩል ደግሞ ሺሻ ቤት፣ አዲስ አበባን ሺሻ ቤት ሲያስመስል፣ ከዛም አልፎ የ15 ቢሊየን ብር የሚገመት ቤተክርስቲያን ነው ቤተ መንግስት እና አዲስ ከተማ፣ ሳተላይት ከተማ ሰራለሁኝ ሲል፣ እንዲህ አይነቱን ነገር የትራምፕ፣ any Republican government አይቀበለውም። የእኔን tax payer ገንዘብ እየላኩልህ ያንተን ህዝብ አበላለሁ፣ አንተ ቤተ መንግስት ትሰራለህ ነው የሚለው። ይሄንን ደግሞ ቅድም ያነሳነው የዚህ የኤፓክ፣ የኢትዮጵያ Ethiopian American የዚህ የ public affairs እንትን ምንድን ነው አካል አንዱ ትልቅ push እያደረገ ያለው ይሄ ነው። ኢትዮጵያ ላይ ተጽዕኖ የአቅም ማዕቀብ መደረግ አለበት። የኢኮኖሚ ህዝቡን እያስራበው ነው። እሱ ብልጭልጭ ነገር እየሰራ ነው። ገንዘቡን በጦርነት ነው እያባከነው ያለው። እኛ ይላሉ አንደኛ እንደ አሜሪካዊ ዜጋ፣ ሁለተኛ እንደ ኢትዮጵያዊ ዘረ ትውልድ በሁለት በኩል ነው የምንቃወመው። አንደኛ የታክስ ገንዘባችን ለእንደዚህ አይነት መንግስት እንዲሰጥ አንፈልግም። ለድሮን መግዣ ነው የሚውለው። የእኛም ቤተሰቦች ነው የሚጨፈጭፍበት። የ development resource ኡን ወደ ብልጭልጭ ስራ ላይ ነው የሚያውለው ያለው። ኢኮኖሚውን ምንድን ነው ዶግ አመድ እያስገባው ነው። ስለዚህ ለዚህ አይነት መንግስት ገንዘብ መሰጠት የለበትም የሚል ነው። አሁን እንግዲህ አይ ይሄ ለዚህ ለትራምፕ መንግስት እያዘጋጁት ያሉት campaign ያንን ነው የሚመስለው እኔ እስከምረዳው ድረስ። ይሄን ደግሞ ከማን ነው ስሙ ከባይደን ይልቅ የትራምፕ መንግስት ጆሮ እንደሚሰጣቸው ነው የሚሰማኝ።
ከልብ ከልብ አድርጌ አመሰግናለሁ ዶክተር፣ ሰፊ ጊዜ ሰጥተህ ጥሩ brief ነው የሰጠኝ።
Alright.
Thank you, sir.